ሰላም ጤና ይስጥልን የተከበራችሁ እንግዲህ የጉባለች ቤተሰቦች፣ ለመሆኑ የኢትዮጵያ ህገ መንግስት ምን ይላል የሚለውን ነገር ቢያንስ እዚህ ጋር ማጋራት ስለፈለግን እስኪ ህገ መንግስቱን የምናጋራበት መንገድ የሚመች ከሆነም እንቀጥላለን፣ እንጨርሳታለን ይችን ማለት ነው። እስኪ ምንድነው የሚለው የኢትዮጵያ ህገ መንግስት ምን ይላል? ምን ምን ነገሮች አሉት? ምን ምን ነገሮችስ ናቸው ለእኛ አብሮ እንዳንኖር የሚያደርጉንና ህዝብን እንደ ህዝብ፣ መንግስትን እንደ መንግስት፣ ሀገር እንደ ሀገር ይሰራል አይሰራም የሚሉ ነገሮችን አብረን የምናይበት ይሆናል። በተወሰኑ መልኩ በዚህ እንሞክረውና በመጀመሪያም ደረጃ የኢትዮጵያ ህገ መንግስት እያልን ብዙ ጊዜ ደጋግመን የምንናገረው ነገር አለ። ይሄ ህገ መንግስት ኢትዮጵያውያን በራሳቸው ጉዳይ ላይ በጋራ መክረው ያስቀመጡት አይደለም የሚሉ ነገሮች አሉ። ስለዚህ እሱን አብረን እናያለን። ቃላቱን የማወቅ አውቀን ካወቅን በኋላ ደግሞ የሚበጀውን በሚበጀው ለማድረግ የተሳታፊነት ባህል ማሳደግ ይኖርብናል የሚል ነገር አለኝ። ስለዚህ የኢትዮጵያ ህገ መንግስት በ11 ምዕራፎች የተከፋፈለ ነው ማለት ነው። መጀመሪያ 11 ምዕራፎች አሉት። ምዕራፍ 1 ጠቅላላ ድንጋጌዎች ያሉት ሲሆን ምዕራፍ 2 ደግሞ ህገ መንግስት ምዕራፍ መሰረታዊ መርሆቹን የሚያካትት ነው። ከዛ ምዕራፍ 3 መሰረታዊ መብቶችና ነጻነቶች እንዲሁም በዛው ክፍል አነስተኛው ጋር ዲሞክራሲያዊ መብቶችም አሉት ማለት ነው። ምዕራፍ 4 የመንግስት አወቃቀር፣ ምዕራፍ 5 የስልጣኖች አወቃቀርና ክፍፍል ማለት ነው። ምዕራፍ 6 ደግሞ የፌዴራል ቤቶችን የሚሰሩ የህዝብ ተወካዮች ምክር ቤት የሚሆንበት እንዲሁም የፌዴሬሽኑ ምክር ቤትን የሚያካትት ነው። ምዕራፍ 7 ሪፐብሊክ ፕሬዚዳንቱን የሚያካትት፣ ምዕራፍ 8 አስፈጻሚ አካላትን፣ ምዕራፍ 9 ያው የመንግስት አወቃቀርና ፍርድ ቤቶችን እንዲሁም ስልጣናቸውን የሚያይበት ወይም የሚያካትትበት ነው። ምዕራፍ 10 ደግሞ national policy መርሆችና ዓላማዎቹን የያዘ ሆኖ ነው የምናየው። ምዕራፍ 11 እና የመጨረሻው ልዩ ልዩ ድንጋጌዎችን ያካተተ ሆኖ እናገኘዋለን ማለት ነው። ስለዚህ ምዕራፍ 1 ጠቅላላ ድንጋጌዎች አሉት። በዚሁም አንቀጽ 1 እዚህ ላይ አንቀጽ 1፣ አንቀጽ 2፣ አንቀጽ 3፣ አንቀጽ 4፣ አንቀጽ 5፣ አንቀጽ 6፣ አንቀጽ 7 ብሎ ሰባት አንቀጾችን የሚያካትት ነው ምዕራፍ 1 ጠቅላላ ድንጋጌዎች ማለት ነው። የኢትዮጵያ መንግስት ስያሜ ይላል አንቀጽ 1 ማለት ነው። ይህ ህገ መንግስት ፌዴራላዊና ዲሞክራሲያዊ የመንግስት አወቃቀር ይደነግጋል። በዚህ መሰረት የኢትዮጵያ መንግስት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በሚል ስም ይጠራል። አንቀጽ 2 የኢትዮጵያ የግዛት ወሰን። የኢትዮጵያ የግዛት ወሰን የፌዴራሉን አባሎች ወሰን የሚያጠቃልል ሆኖ በዓለም አቀፍ ስምምነቶች መሰረት የተወሰነ ነው ይላል። አንቀጽ 3 የኢትዮጵያ ሰንደቅ ዓላማ። አንደኛ፣ የኢትዮጵያ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫ፣ ከታች ቀይ ሆኖ በመሃሉ ብሔራዊ አርማ ይኖረዋል። ሶስቱ ቀለማት እኩል ሆነው በአግድም ይቀመጣሉ። ሁለተኛው፣ ከሰንደቅ ዓላማው ላይ የሚቀመጠው ብሔራዊ አርማ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦችና ሃይማኖቶች በእኩልነትና በአንድነት ለመኖር ያላቸውን ተስፋ የሚያንጸባርቅ ይሆናል። ሶስተኛው፣ የፌዴራሉ አባሎች የየራሳቸው ሰንደቅ ዓላማ እና አርማ ሊኖራቸው ይችላል። ዝርዝሩን በየራሳቸው ምክር ቤት ይወስናሉ። አንቀጽ 4 የኢትዮጵያ ብሔራዊ መዝሙር። የኢትዮጵያ ብሔራዊ መዝሙር የህገ መንግስቱን ዓላማዎችና የኢትዮጵያ ህዝቦች በዲሞክራሲ ስርዓት አብረው ለመኖር ያላቸውን እምነት እንዲሁም የወደፊት የጋራ እድላቸውን የሚያንጸባርቅ ሆኖ በህግ ይወሰናል። አንቀጽ 5 ስለ ቋንቋ። አንደኛ፣ ማናቸውም የኢትዮጵያ ቋንቋዎች በእኩልነት የመንግስት እውቅና ይኖራቸዋል። ሁለተኛ፣ አማርኛ የፌዴራሉ መንግስት የስራ ቋንቋ ይሆናል። ሶስተኛ፣ የፌዴሬሽኑ አባሎች የየራሳቸውን የስራ ቋንቋ በህግ ይወስናሉ። አንቀጽ 6 ስለ ዜግነት። ወላጆቹ ወይም ወላጆቿ ወይም ከወላጆቹ ወይም ከወላጆቿ አንደኛው ኢትዮጵያዊ ወይም ኢትዮጵያዊት የሆነ የሆነች የኢትዮጵያ ዜጋ ነው ናት። ሁለተኛ፣ የውጭ ሀገር ዜጎች የኢትዮጵያ ዜግነትን ሊያገኙ ይችላሉ። ሶስት፣ ዜግነትን በሚመለከት ዝርዝሩ በህግ ይወሰናል። አንቀጽ 7 የጾታ አገላለጽ። በዚህ ህገ መንግስት ውስጥ በወንድ ጾታ የተደነገገው ሁሉ የሴትንም ጾታ ያካትታል።